ጤና ይስጥልኝ ተመልካቾቻችን፣ እንኳን ለ2015 በሰላም አደረሳችሁ። ዛሬ የምንገኘው በእንጦጦ ፓርክ ነው። ከጓደኞቼ ጋር እንዲሰብሰብ ብለናል። የምንጨዋወታቸው የምንወያያቸው ስለ ክረምት እና እንደገና ደግሞ ስለ መስከረም ወር በአርቲስቶች አይን በሰዓሊዎች አይን በሚለው ዋና ነጥብ ላይ ነው ልንነጋገር ተዘጋጅተናል። ከክረምቱ አልፈን ወደዚህ ወደ አዲስ ዓመት ስንመጣ እና መስከረም ወር ላይ ስንሆን ምን አይነት ስሜት ነው እንትን የሚለው? እንደው ማንም መጀመሪያ እንትን ብል ጥሩ ነው። እስቲ ሳሚ እስቲ ልበልህ።
ወቅቶች በተቀያየሩ ቁጥር even ክረምት ወደ መስከረም ስለመጣ ወይም አዲስ ዓመት ሲመጣ ክረምት ብቻ ሳይሆን በተለያዩ ወቅቶች ላይ ቀለም ይቀየራል። አረ የመና even cityscape ላይ፣ landscape ላይ፣ አለባበስ ላይ ቀለምም ብዙ የሚቀየሩ ነገሮች አብረው አሉና ከዛ አንጻር ስታስቢ አሁን ክረምት ላይ ብዙ ጊዜ ጨልም ማለት painting እንኳን እንስራ ብለን ብንል አካባቢው ስለጨለመ ወይም ክረምት ስሜት ብቻ ስለሆነ ሳይሆን ራሳችንም ጋር ቅዝቃዜው ስላለ ስራችን ላይም ተያይዞ የሚቀየር ነገሮች ይኖሩታል። በዛው በተለይ experiment ቢደረግ ስሜት ውስጥ።
ስሜት የውስጥ ስሜት
ስለዚህ ያው መስከረም አዲስ ዓመት ደግሞ ሲመጣ በጣም bright ይሆናል። ቀለሞች እናያለን። Green አበቦች አሉ ምናምን በጣም ደስ የሚል የተለየ ስሜት የሚፈጥር ነገር አለው።
ደስ ይላል። እኔም እንደዛው አይነት ስሜት አለኝ። ምን ትላለህ አንተስ?
አለም እስቲ አውራ።
እኔ መጀመሪያ ከእንትን ልጀምር፣ ይሄ ከሰላምታ አሰጣጡላ። ለምሳሌ አሁን እኛ ሀገር በቀን በቀን የሚገናኝ ሰው እንዴት ነው ሰላም የሚባባለው? ደህና አደርክ፣ ደህና ዋልክ ነው የሚባባለው። ቢያንስ ሳምንት ደግሞ ቆይቶ የሚገናኝ ሰው ሲገናኝ ደግሞ እንዴት ሰንብተሃል ምናምን። ልክ አዲስ ዓመት እንደዚህ ብዙ ጊዜ የወንዞች ምናምን የሚሞሉበት አካባቢ ጭቃ ስለሚሆንበት አይገናኝም ሰው ብዙ ጊዜ። እና ልክ መስከረም ሲጠባ እንዴት ከርመሃል፣ ክረምቱን እንዴት አለፍከው፣ እንደዚህ አይነት ሰላምታ ነው የሚለዋወጡት። እና ይሄ ከክረምት ወደ መስከረም ሲመጣ መሀል አካባቢ በጋው ገፍቶ እየሄደ እየሄደ በዛን ወቅት አካባቢው አዋራም ይሆናል ምናምን ይሸፋፈናል። ቀለሞች እንደ ልብ ላይ ይገኝ ይችላል። ክረምት ላይ ደግሞ ጉም ሊኖር ይችላል ምናምን እና የሚፈልገውን ያህል ርቀት ማየት አይቻልም ክረምትም ላይ በጋም ላይ። ግን ይሄ መስከረም ወቅት ላይ ሲሆን ያጥበዋል አካባቢውን እና ረጅም ርቀት ተራራው ራሱ ይሄ ወይን ጠጅ የመሆኑ በደንብ መታየት የሚቻለው ያን ወቅት ላይ ነው። ልክ መስከረም ጥቅምት አካባቢ ላይ በደንብ ድምቅ ብሎ ከለሩም ይታያል። አበቦቹም በደንብ ይወጣሉ። ጥቅምት ላይም በደንብ ይወጣሉ። መስከረም ላይም በሰፊው ይሆናሉ። ይሄ አረንጓዴ ይሆናል። የተለቀለቀ ገብረ ክርስቶስ የሚለው አለ አይደል? የተለቀለቀ አረንጓዴ የሚመስል መስኩ ሁላ እንደዛ ይሆናል እና more ይሄ ውበት ቀለሙ የሚወጣው ያን ወቅት ነው ብዬ እገምታለሁ።
ትክክል ነው። አዎ ይሄ አረንጓዴነቱ ልምላሜው፣ ክረምት ላይ የነበረው ይሄ የቅዝቃዜ ስሜት የራሱ የሆነ ውበት አለው። እንደኔ
አዎ፣
እውነት ነው።
ያ የቅዝቃዜ ስሜት እንዳለ ሆኖ ስራችንንም ሰርተን እንደገና ደግሞ ፀሐይዋ ብልጭ ስትል አገኘናት ስንል እንደገና
አዎ
አዎ፣
ስትጠፋ እንደዛ እንደዛ እያልን ወደ መስከረም ስንመጣ የተለየ ነገር መሆኑ ደግሞ ልክ ከሰላምታውም ጋር እንኳን ከዛ ወደዚህ አደረሰ።
አዎ፣ አዎ።
እንኳን እንዴት ነበረ ክረምቱስ እንዴት ነበር?
አዎ።
እንዴት?
እንዴት አለፍከው?
አዎ፣ በጣም ከባድ ነው ይመስለኛል። ያው እንደዚህ እንደኛ አይነት ሀገር ውስጥ ክረምት ሲሆን በጣም ከባድ ይመስለኛል ለመገናኘት። ያው ተራርቆ ስለሆነ ብዙ ሰው የሚኖረው ከአንድ ወደ አንዱ ገበያም ለመውጣት ምናምን ወንዙ መጉደል አለበት አይደል?
አዎ
ወንዙ ካልጎደለ እንደ ልብ መገናኘት አይቻልም።
ልክ አሁን እንደ ሰዓሊ ልክ አሁን አንዳንዴ ምንድን ነው መሬቱ ደርቆ የነበረ መሬት ልክ የሚለመልምበት፣ ልክ ውሃ ሲነካው ሽታ ሁሉ አለው፣ ቆንጆ ሽታ። ልክ ከሽታው በኋላ ደግሞ የሚፈጠረው እጽዋቶች ሲፈጠሩ፣ ዛፎች ሲለመልሙ፣ ቅጠሎች ሲያብቡ፣ እነዛ ነገሮች ጠቅላላ የሚመጡት ክረምት ውስጥ በሚካሄድ ልክ መስከረም ሲመጣ ደግሞ እነዛ ነገሮች አበባ ወጥተው እሸቱ እሸት አውጥቶ ሁሉ ነገር በቃ ይሄ የተስፋ አይነት ስሜት ውስጥ ያዘሉ። በተለይ በሰዓሊ እይታ ብዙ ጊዜ መስከረምን ልክ እንደ ተስፋ፣ ለምሳሌ ልክ መስከረም ሲመጣ የምናውቀው አደይ አበባ ሲመጣ፣ አደይ አበባ አሁን ልክ ከለሩ ምኑ ምኑም ልክ ተስፋን የሚሞላ፣ ራዕይ፣ ሁሉም ሰው ያቀደውን የሚያሳካበት አድርጎ የሚያስብበትን ነገር ይዞ ይመጣል። ልክ አዲስ ዓመት ሲመጣ ሁሉም ሰው አዲስ ነው የሚሆነው እና ከዛም አንጻር አዲስ ዓመት ሲመጣ ሁላችንም ደስ የሚለን ስሜት ይመጣል።
አሁን ለምሳሌ አዲስ ዓመት በቀረበ ሰዓት የምናያቸው የከተማችን ላይም እንቅስቃሴዎች ይጨምራሉ። ለምሳሌ ሰዎች በጣም መገበያየት ይጀምራሉ። የተመረቱ ነገሮች ካሉ ገበሬውም ነጋዴውም አዳዲስ ልብሶች ይዞ ይመጣል ወደ ከተማ።
እውነትህን ነው።
ሰዎችም ደግሞ የበግ ገበያ ምንድን ነው የእንስሳቶች ለበዓሉ እነዚህ ነገሮች ደግሞ ከሰዓሊውም በሚንቀሳቀስበት ጊዜ ያያቸዋል እና እነዚህ ራሱ አንቺን initiate ያደርጉሻል።
ለበዓሉ። አዎ።
ለምሳሌ አንቺም አንድ የህብረተሰብ አካል ስለሆንሽ ሰዎች ተማሪዎችም ደብተር ሲገዙ ታያለሽ፣ ዩኒፎርም ያሰፋሉ።
አዎ፣
አዲስ ነገር ነው። በቃ ሁሉም ነገር ከዜሮም ባይሆን በቃ እንደ አዲስ መነሳሳት ነውና ልክ አሁን ክረምት እንዲነቃቁ ክረምቱ እንዳለው እንዳወራነው ያዝ የሚያደርገው ነገር እንዳንንቀሳቀስ ጭምት አድርጎ ያቆየንን ነገር ልክ እሱን የመላቀቅና እንደ አዲስ እንደ ወፍ የመብረር አይነት ነገር ስሜት ውስጥ ለመክተት ሰዎች ቄጤማ ይዘው እንትን ሲሉ ሲሄዱ ሴቶች፣ እናቶች አበሻ ቀሚስ ለብሰው በተለይ እነዚህ ነገሮች ከተፈጥሮም ውጪ በተፈጥሮ የምናየው ለውጥ አለ።
እንዲነቃቁ። ያ
እንደ ሰውም ደግሞ ህብረተሰቡ ወይም community ው እንደዛ ሲነቃቃ እናያለን እና እነሱ ራሱ ትላልቅ idea ዎች ናቸው ለሰዓሊው ይዞ የሚያመጣ።
ለሰዓሊው አዎ ብዙ በዓላት normally እኛ በዓላት ብለን ደግሰን ነው እንትን የምንለው በዓል ብለን።
አ አ
አዎ
ሌላ ቀንም በዓሉ መሆን ይችላል።
አ አ
ያ መደገሱ ሊሆን ይችላል፣ መብላት መጠጣቱ። ግን እዛ ጋር ከዛ በፊት ግን የሚቀድሙት እንቅስቃሴዎች ገበያው ላይ የሚታየው ስሜቶቹን ማግኘት ግን ሌላ ጊዜ አይሆንም እና
አ ስሜቶቹ እሱ ነው በቃ
አዎ
እነኛ ስሜቶች አሁን እኔ ብዙን ጊዜ እንደውም ገበያ ላይ መግዛት እንኳን ባይኖርብኝ እሄዳለሁ፣ ማየት እፈልጋለሁ።
የሚቀይረውም እሱ ነው። በቃ እንዲሁ refresh
አዎ፣ የሰዎችን ስሜት እንቅስቃሴያቸውን፣ ያን ሲገዙ ይሄን ሲገዙ ጥሩ ስሜት ፊታቸው ላይ ታያለ።
አ አ እሱን ነው።
አዲስ ነገር hope አለ ወደፊት እና ያ አይነት ነገር እንደገና ደግሞ ሰላም ሲባባሉ አሁን አንተ
Hope አለ ልጆች
አዎ
አ
ቅድም እንዳልከው እንደምን ዋልክ ደህና ዋልክ እንደምን ዋልሽ ደህና ዋልሽ ብሎ መተላለፍ አይደለም። እንኳን አደረሰ፣ እንኳን እንደዚህ እንትን
እንኳን አደረሰ
አዎ
አልክ፣ እንኳን ይሄ hope ተስፋ ነው እና እነኚህ አይነት ነገሮች በዓላት ሲሆን ይሄ ጉዝጓዙ፣
ተስፋ ነው በጣም።
አዎ
ይሄ የቄጠማው
ቄጤማው
ቄጤማው አዎ አዎ አዎ
ኮሰረት ምናምን ሽታው እሱ የሚያመጣው ሽታው ራሱ የሚያመጣው ነገር የራሱ የሆነ ነገር አለውና አዎ እና ያንን ስሜት ቶሎ ወደ ቀለማት መቀየር፣ ያንን ቶሎ ወደ ስራ መቀየር እና ያን ስሜት እርግጥ የሚያልፍም ቢሆን ግን በስራችን ደግሞ እዛ ጋ አዎ ማስቀመጥ እና ይሄን አይነት ነገር በጣም ለየት ያለ ነው።
ሽታው እሱ ሁሉ ራሱ ይቀይራል፣ አየሩን ይቀይረዋል። በሰዓቷ ማስቀመጥ እንደ አ
አንድ ሰዓሊ ስዕል ለመስራት አንድ two dimension የሆነ ሸራ ላይ
አዎ
አ
አንድ ስዕል ለመስራት ግብአቶች አሉት፣ በተማርነው መሰረት ማለት ነው አይደለ?
እም
አዎ አሉ።
Element ኦች አሉ። ስለዚህ በየወቅቱ መቀያየሪያ ላይ የምናያቸው element ኦች አሉ። ድምጽ አለ፣ የምናየው አለ፣ የሚሸተን ነገር አለ።
እም
ከዛ ተነስተን color ኦች አሉ፣ texture ያለ እነኛን element ኦች የሚያሟላ ነገር ውስጣችን ስለምናገኝም ነው አይደለ?
እም እም
በጣም የምንነሳሳው፣
አዎ
እም
አዎ
ለውጡ ይገባናል ምናምን።
አ
እና አሁን ክረምት ወደ መስከረም ሲመጣ ቅድም እንዳወራነው የተለያዩ የምናያቸው አዲስ የሚሆኑ color ኦች አሉ፣ ቀለሞች አሉ።
እም
መስከረም ጠብቀው የምናገኛቸው ማለት ነው። ወደ በጋው ደግሞ ሲሄድ ቀለሙ ይቀየራል። አሁን እያየ ነው ከተማው ራሱ ይቀየራል እኮ
እንዴ በጣም
አዎ
የምናየው ነገር።
አዎ
አዎ ይቀየራል።
ስለዚህ እኒህ ነገሮች በጣም inspire ያደርጋሉ ሁላችንንም ማለት ነው።
እም
ደግሞ ሌላው ደግሞ አሁን አረንጓዴ ያው color psychology ላይ የሚሰጠው ትርጉም አለ አይደል? አረንጓዴ ምን አይነት ስሜት አለው? Normally ም እንደዚሁ ስታየው artificial እንኳን ሆኖ ስታየው የሚሰጠው ስሜት አለ።
ቅዝቅዝ ማለት
እሱ ራሱ ያ በሰፊው ሲገኝ ደግሞ ምን ያህል የሰማያዊም ደግሞ ሰማዩም ራሱ ጥርት ያለ ሰማይ ነው የሚሆነው።
እም
ሰማይም ደግሞ ምን ያህል ደግሞ color ኡ ራሱ ያለው ሳይኮሎጂ አለ። ያንን ደግሞ የሚፈጥረው ስሜት አለ። እንደገና አዲስ ዓመት ደግሞ መለወጫው ደግሞ ልክ እዚህ ወቅት ላይ ደግሞ ሲሆን የሚፈጥረው የራሱ አጋጣሚ አለ። ከዛም ባለፈ ደግሞ አሁን እንደ ሰዓሊም አይናችን መለማመድ ወይም መሰልጠን ያለበት ይሄ ወቅት ነው መቼም የሚመቸው ይመስለኛል።
አዎ የመስቀል ወፍ እነኚህ
እና ለውጡ ከፍተኛ
የመስቀል
የሚያማምሩ
የመስቀል ወፍ
አ
በመስቀል ጊዜ የምትወጣው አዎ
አዎ አሁን ላይ ራሱ አሉ። አሁን ላይ የሚበሩ አሉ።
okay በዚህ ወቅት ብቻ የሚታዩ
የ season ኑን እንትን ሲል
አዎ አዎ
አብረው ተከትለው የሚመጡ አሉ።
ከአንዱ ቦታ ወደ አንዱ ቦታ የሚመጡ ማለት ነው።
እም
እና ይሄንን ነገር እንዴት ነው እሱ አንድ በስራችንም እንትን እንለዋለን እንገልጸዋለን። ግን በጣም እንትን የሚለኝ ግን ምንድን ነው እሱ አደይ አበባ አሁን እኛ ሴቶቹ አበባዮሽ ነው የምንለው። እንጨፍራለን። ትጨፍራላችሁ እንዴ? አበባዮሽ ጨፍራችሁ ታውቃላችሁ?
ጨፍሮ እናያለን፣ እንግዲህ ጨፍር እናያለን
የአበባ ዙረን ነው
የሚጨፍረውን ታያላችሁ።
እናያለን አይደል?
ስዕሉን ደግሞ በብዛት የሚሰሩት ደግሞ ወንዶቹ ናቸው።
አዎ የአበባ
አበባ የሚያዞሩት በልማድ
አዎ ሰጥተው የሚያዞሩት፣ አዎ
የሚዞረውን አዎ
በህፃንነት እንደዛ ነው።
የሚያዞሩት። ግን ምን አለ አሁን ምን አለበት ብትሰራልን እስቲ ያን ወረቀት ምናለ እስቲ የሆነ ነገር ይስራልን። What he feel ወይ ስለ አደይ አበባ ሊሆን ይችላል ወይም የሆነ ነገር። ይሄን ያህል ካወራ ስለ እንትንስ ስለ አበባዮሽ ጭፈራ፣ ቆይ አንተ ጨፍሬ ያለሁ ነበር አይደለ ብለህ ነበረ?
እኔ ሆያ ሆዬ ሆያ ሆዬ ነው። ያው አዲስ ዓመት ከመምጣቱ በፊት ሆያ ሆዬ አለ እኮ።
ሆያ ሆዬ አለ፣ እሱማ አለ።
አዎ
ግን አበባዮሽ አልጨፈርክም?
አበባዮሽ እንግዲህ
ጠይቃለሁ፣ ገና ሊጠይቅ ነው።
እስቲ ድምፄን እስቲ።
የአሁኑ ድምፅ አይደለም መቼም የዛን ጊዜ አይደል የጨፈረ ይኖራል መቼም።
አባዮሽ አባዮሽ እኮ ሴቶች ነው የሚጨፍሩት።
አንዳንድ ጊዜ ግን ወንዶችም ተደባልቀው ይመጣሉ።
በመሀል አንዳንዴ ይቀላቀላሉ።
በህፃንነት በልጅነት አብሬ እሄዳለሁ በማለት
ግን ብዙ ጊዜ አሁን እኛ አካባቢ ሴቶች የሚጨፍሩት አበባዮሽ ላይ በጣም ደስ የሚል ጭፈራ ነው እና ትንሽ ከኛ እድሜ ከፍ የሚሉ እኛ ልጆች ሆነ ከኛ እድሜ ከፍ የሚሉት ናቸው እና ከነሱ ኋላ ግን አበባ ይዘው የሚመጡ ልጆች ደግሞ አሉ። አበባ የሚሰጡ
ወንዶቹ ማለት
Okay
እነሱ አሪፍ ስሜት ስለሚፈጥሩ እዛ ቤት አንተም ቀጥለህ አበባ ስትሰጥ ያ የሚሰጠው ሰው ትንሽ ስሙኒም ከሆነ 50 ይሆናል፣ 50 ሳንቲም ሊሆን ይችላል።
okay፣ በደንብ ገንዘቡን ታገኘዋለህ።
በኋላ ነበርክ ማለት ነው። አበባ ይዘህ
ነበር።
ልክ አበባዮሾችን እየተከተልክ
ብዙም በዛን ሰዓት ብዙም እንደሱ አይነት እድል አላጋጠመኝም። ግን እነዚህ የሚጨፍሩት ልጆች እኛ አካባቢ የነበሩት እነሱ ወደ ማቆሙ አካባቢ ነው። ያው እቤት ብዙም ቁጥጥር ምናምን ቁጣም ስላለ ተደብቀን ምናምን ከዛ ካደግን ትንሽ ከፍ ካልን በኋላ ነው በልጆች ምናምን ሳንቲም እየሰጠናቸው እኛ ሰርተን እነሱ እንዲሰጡ እናደርጋለን።
አሀ
እንደውም አንድ ጊዜ ቤተሰቦቻቸው አውቀው ተቆጥተዋል። ለእነሱ እኛ ትንሽ ትንሽ ሰተናቸው እኛ ብዙን ወሰድን እና እነሱ ሰጥተው
ጭበርባሪዎች
ጉልቤ ጉልቤ ሆናችሁበት።
ያ ታናናሾች ስለሆኑ ጉልቤነት ሳይሆን እንደዛ አይነት አጋጣሚ።
እ
እና አንዴ ደግሞ እንደዚህ የፎርም ፎርም ነው አይደል የሚባለው? እኛ ፎርም ነው የምንለው እኛ አካባቢ።
አዎ ፎርም ይባላል። በካርቦን ተሰርቶ
ኮፒ
የ5 ሳንቲም ሶስት ነው መሰለኝ ቀለሙ
ትሬስ እቺ በወረቀት
የሆነች
በእኛ ሰዓት የ5 ሳንቲም ሶስት
ተጠቅልላ
የምትበጠበጥ ነበረች ሆነች
ነው ታሽጋ የምትሸጠው።
ልክ ነው።
እና ያው 5 ሳንቲምም በጣም ከባድ ነው። ምናልባት የሆያ ሆዬ የተጨፈረበት ሳንቲም እሷ ልትሆን ትችላለች።
ሳንቲም ተቀምጦ
እና ከተራረፈች ከማስቲካ ከከረሜላ ምናምን ገዝተን እኛ ቤት ጥቁር ድመት አለች፣ ሙሏን ጥቁር ነች።
ኦ
እና ገዝተን እንደዚህ ወንበር ስር ምናምን አስቀምጠ ነው ሄደናል። እና ልክ ስገባ ቤት ውስጥ ምላሷ ቢጫ ሆኗል እና ሁሉ ነገሯ ቢጫ ሆኗል። ምን ሆናለች? የሆነ ነገር የተፈጠረ መስሎኝ ከዛ እስከ ዛሬ ያላየኋትም ብዬ ነበር ያሰብኩት፣ ማለት ተፈጥሯን መስሎኝ ነው።
ቀለም
ከዛ ሳየው ገብቼ የለም እንዳለ ጠጥተዋለች ለካ። እና እንደገና በብድር በምናምን ትዝ ይለኛል።
እና ድመቷ በሙሉ ጠጥተዋለች።
ቢጫውን ቀለም ጠጥተዋለች፣ ምላሷ አይ ጠጥተዋለች፣ ምላሷ ምናምን እንዳለ ቢጫ ሆኗል ስናየው
ደፍታው ነው።
ኦ እሷ ራሷ አደይ አበባ ሰራች።
ምን
በዛ አለፈ። ታዋቂ ሰዎች ውስጥ ምናምን እነ ማራዶና ምናምን ይሰሩ ነበር።
አዎ ታዋቂ ሰዎች ኳስ ተጫዋቾች በጣም ይሰሩ ነበር።
እኔ በእኔ አካባቢ የማስታውሰው አበባ ብቻ ነው።
ሯጮች
እውነት
አበባ ነው በቃ።
እነ ኃይሌ እነ ደራርቱ ይሰሩ ነበረ። እኔ በፊት
እሱ እንግዲህ መሀከል ላይ ያለ ነው ማለት ነው።
መሀል ላይ
እኔ ግን የማስታውሰው አበባው አለ።
በኋላ የመጣ
ከዛ በኋላ ከስር እንደ ሪቫን ነገር እንኳን አደረሶ ምናምን የሚል ጻፍ አለ።
ዓመተ ምህረት ይጻፋል።
አዎ እና ዓመተ ምሕረት አለው። ቢጫው በጣም ሞቅ ያለ ቢጫ ነው።
አዎ
ቅጠላ ቅጠል ምናምን አለውና እሱን ነው በብዛት እንትን የምለው። እርግጥ እንትኑ ሊለያይ ይችላል። አንዳንዱ ዋንጫ ውስጥ ያስቀምጠዋል።
ዲዛይኑ እንትኑ
ዲዛይኑን እንደዛ ነው። እና በኋላ ላይ መላእክቶችም አሉ። ከዛ እነ ማራዶና ምናምን እንግዲህ በኋላ ላይ የመጡ ናቸው።
አይ መሀል ላይ ይቀላቀላሉ። ማራዶና ምናምን መልአክ አለ። ቀለሞቹስ የሚሸጡት ምን አይነቶች ናቸው? የምትገዙት ምን ያህል ቀለም?
ቅድም አንተ እንዳልከው እነኚህ በወረቀት ተጠቅልለው ቀይ፣ ሰማያዊ ነው፣ ቀይ፣ አረንጓዴና ቢጫ
አረንጓዴ አለ።
እኔ ግን አሁን የሚገርመኝ ነገር ያኔ በደመ ነፍስ ነው የምናደርገው። ቀይ፣ ቢጫና ሰማያዊ ነበር እኛ አካባቢ የሚሸጠው እና አረንጓዴውን ለማምጣት እንሞክራለን ብዙ ጊዜና በድንገት ሊሆን ይችላል። የመጀመሪያው አካባቢ በድንገት ይፈጠራል ምናምን አረንጓዴ የለም ነበር። ግን አረንጓዴ፣ ቢጫ፣ ቀይ ነው። ሰማያዊ አይገባም እኮ ግን ያቺን እቺ ከለሯን ለመቀላቀል እንሞክር ነበረ።
ማስታወስ ሰማያዊን አላውቅም።
በዛው ሰዓት ነው አረንጓዴዋን
Okay
ግን እናንተ ደባልቃችሁ እንትን የምትሉትን ነው።
የምናገኛት።
ይሄ እንትን እርሳስ color አትጠቀሙም ነበረ?
አዎ እርሳስ color ነው ትዝ የሚለኝ፣ እርሳስ color እና ጭቃ color የሚባልም አለ።
እርሳስ color አይደል?
አይ እኛ
አዎ
ይሄ የተላጠ
አካባቢ ላይ እንደ water color እችኛዋን የተበጠበጠችውን አንዴ በእቃ በባዝሊን እቃ በምናምን እንበጠብጣለን።
አዎ፣
እሷን ማፍሰስ water color ነው ቀጥታ የምንሰራው። ካርቦን ነው የሚሰራው። በእርሳስም እንኳን አይሰራም እኮ አይደል? Original ኡ አይሰጥም ብዙ ጊዜ ይመስለኛል።
በካርቦን ነው። አዎ።
የካርቦኑ ነው።
ቦታውንም አስታውሰዋለሁ። እኔ ያው ሰፈሪ ቄራ ነው እና ከሰልተራ የሚባል አለ መግቢያ ጋር እና ይሄ አሁን የመንገድ ላይ ስልኮች አሉ አይደለ?
እንደ አደባባይ ነገር ሆና ዙሪያዋን ስልክ ያለባት እዛ ስር ነበር የምትሸጥ የነበረውን ያስታውሰዋለሁ። ቦታውንም ትንሽ አድርገው ነው የሚሸጡት፣ ግን ያው ትንሽ ውሃ ሲነካው በጣም የሚበዛ ነው።
ስታረገው ይበዛል በጣም። አዎ
እና በብዛት እኔ የማስታውሰው ይሄ ወይን ጠጅና ቢጫ በጣም አለ ማለት ብዙ ጊዜ የማይጠፋ ነው።
ልክ ነህ፣
የሚጠፋው ብዙ ጊዜ አንዳንድ ቀለሞች ይጠፋሉ። በተለይ እንዲህ ሰማያዊ ምናምን ብዙ አይገኝም ነበር።
ልክ ነህ።
በደንብ ቦታውንም ስለማስታውሰው በደንብ ትዝ ይለኛል። ወይ እንግዲህ እዚሁ ሙያ ላይ ስላለሁም ሊሆን ይችላል። በእርግጥ አይምሮ ላይ ቀረው።
አይ አይደለም፣ እዚሁ ሙያ ላይ መኖርህ የበለጠ ጠንከር እንዲል ያደርገዋል። ግን እኔ ይመስለኛል ሰዎች ላይ ምክንያቱም ብዙን ጊዜ ያው ልጆች ስለሆንን በልጅነት ስለሆነ ይሄ እንትን የሚለው በልጅነት የተያዘ ነገር ደግሞ አይጠፋም።
አዎ
ሁልጊዜ memory ይሆናል። እንደገና ደግሞ እንዳትረሳው ደግሞ በየአመቱ ይሄ ነገር ይከበራል፣ ይመጣሉ፣ ታያለህ።
አዎ።
አንተ እነሱ ውስጥ አንተን ራስህን ታየዋለህ። እንደዛ አይነት ነገርም አለ አይደለም?
ደግሞ አሁን እሱ ሲል ገረመኝ።
ይሄ ግን አንተ ብቻ ነህ እንደ የምትሰራው? ለምን ሌሎቹ ሳይሰሩም? እስቲ አምጣው ቆይ ማን እስቲ ቆይ አንተ ጨርስ ቆይ እስቲ
እኮ ይኸው የኔ
አንድ ደግሞ ወደዛ ሄደ።
ቆይ ለምንድን ነው አንተ የማትሰራው? ስንት ጊዜ ከነርሳስ ስጠው እስቲ።
እኔ እሰራለሁ እንዴ?
እሺ። በነገራችን ላይ አሁን ስሰራ በጣም ትውስታ ነው የሚጭራል እኮ አይደል? የሆነ እንደዚህ ለእንቁጣጣሽ የምንሰራበት በዛ ሰዓት አሁን እኔ ትዝ የሚሉኝ አበቦች አሉ። የተለያየ አበባ ሆኖ የሆነ እምቡጥ አይነት ስሜት ያላቸው በተለይ ገና ሊፈነዱ ያሉ አይነት ነገር ነው። እና እንደገና ደግሞ አደይ አበባ ራሱ አደይ አበባን በጣም ብዙ ጊዜ ሰርቼዋለሁ።
ሾክ ያላቸው ምናምን እንደ ጽጌረዳ
እስካሁን ይህን ያህል ተነጋገርን፣ አይበቃም እንዴ? ቆይ ይበቃል። እስቲ ያንተን ስራ እስቲ ደግሞ እንየው እስቲ።
እሺ እሺ።
ምናለ እንደዚህ ሰርቷል። እስቲ አንተስ ቆይ
የኔ ይኸውና
የኔ በደንብ የልጅነት ይመስላል። በነገራችን ላይ
የኔ ነው በጣም የልጅነት ነው።
ብዙ ጊዜ
ያንተ ነው
ይኸውና፣ እሺ ይሄ
የቅርብ ጊዜ ነው። እቺ ገንቦ
እዚህ ጋር ያው ሻማ ነው የሚመስለው።
አይደለም?
እዚህ ጋር ሻማ እሳት የሚነድ ነው የሚመስለው። ሌላ እንደዛ ይሰራል። አበባ ነው የሚመስለው።
አያስኬድም።
አያስኬድም።
ትንሽ እስቲ
እስቲ
ያው ዞሮ ዞሮ የኔ ነው አንደኛ የሚሆነው።
እሱም ያው እንግዲህ
ትንሽ
እና ደግሞ እዚህ ጋር እንኳን አደረሳችሁ ምናምን የሚባል ነገር የለም።
የለውም።
ያው 2015 ከሆነ አበባው ይታወቃል።
2015 ምንድን ነው? ምንድን ነው? ምን
አበባው ይታወቃል።
ምን
አዲስ አበባ
Valentine Day ይሁን ምን በምን እናውቃለን?
ለ Valentine Day form ስለማይሰጥ
በቃ የምን አላለም የለም እኮ
እንኳን ለ2015 አደረሳችሁ ይላል።
ይኸው
ይሄውና ይሄኛው ይሄ
አደረሳችሁ አይባልም አይደለም፣ አደረሳችሁ ነው።
አዎ።
በቃ ወድቋል።
ፊደል ነው።
እሱም አልተሟላም።
ፊደል እኮ ይስተካከላል።
እሺ፣ አንተ ጋር እንትን አምጣው።
እና ግን
እስቲ ያው
ቆይ አስተያየት ስትሰጥ ቆይተሃል።
እኔ ይታይ ኧረ ይታይ እኔ
እስቲ
ይሄማ art school ስራ ነው።
እሺ፣ ይኸውና
ይሄ ራሱ ያው ነው እኮ shade
ይሄ ራሱ ያው ነው። ይሄ shade ምናምን ያኔ shade የለም፣ በቀለም ነው።
ቀለም
በህፃንነት የሚባል ነገር የለም።
እርሳስ ላይ ብዙ ጊዜ እርሳስ ላይ አይደለም የሚሰራው ቀለሙ ላይ ስለሆነ።
እኮ ቀለም የለም እዚህ ጋር። ስሚ አንቺ እኮ ቀለም አላመጣሽም። በቀለሙ ቦታ በእርሳስ ቀባው።
ይሄ እኮ ደብዳቤ ነው የሚመስለው ራሱ እንዴ ሳሙኤል
አይ
ስለዚህ አሁን ይሄንን ያደረግከው
ላለመሆኑ ራሱ።
በቀለም
ፊርማው ምናምን
አረንጓዴነቱን እንትን ለማለት ነው።
ለመግለጽ አረንጓዴ ለማድረግ ቀባው።
ጠቆር ያለ እንደሆነና ቢጫው
አይ
ፈካ ያለ ነው።
እንደዚህ ፈክቶ እንዲታይ
አዎ እንዲታይ ነው።
ይሄ አሁን
በቀለም ምትክ እርሳስ ነው የሰጠሽን። በቃ ግን
አሁን እኮ ይሄ በዚህ ጊዜ ነው
ይሄ እንዳለቀ እኮ ነው።
ያው እሺ ቆይ
ያ እኮ አላለቀም ገና።
አይ
የተጻፈውን አንብቢው። እሺ
ቀለም ቀብቼዋለሁ አይነት
አይ ቀለም
እንዲሰመር ቀለም አላመጣችማ።
አዎ።
እሺ
እንኳን ለ2015 ዓመት በሰላም አደረሳችሁ። መልካም በዓል።
በቃ እንደዚህ
ይሄ ጳጉሜ 5 የተሰራ ነው የሚመስለው። ጳጉሜ 5 የተሰራ ይመስላል።
ስለዚህ ያው የኔ አንደኛ እየሆነ ነው ያስታውቃል።
አዎ የፍጥነት ስራ ነው።
ለኮፒ የማይመችም ፊርማ ስላለ
አይ ቅድም ተናግሬያለሁ። እኔ original ነው የምሰጠው ብያለሁ።
ይኸውና ደግሞ ይሄ ነው የተሰራው።
አይ
ምንድን
ይሄ በዛ ላይ እኮ እኔ
ይሄ ጭራሽ ከሀሳብ ውጪ ነው።
አቤት እዚህ ጋር ከሌ አንደኛ ነው ከሌ ሁለተኛ ነው ምናምን የሚል ስሜት የለውም።
አዎ ሀሳቡን ለማምጣት ነው
እውነት ነው።
ሀሳቡን
ማስታወስ።
ሀሳቡን ለማስታወስ ነው።
ለማምጣት ነው። ውስጣችሁ አሁን ላይ የተሰማችሁን ስሜት ነው እዚህ ጋር ቁጭ ያደረጋችሁት።
አዎ
በቃ ያን ቁጭ ስታደርጉት ደግሞ ምንድን ነው እሱ እዚህ ጋር በ pot እዚች ጋር
አዎ አዎ።
በአበባ ማስቀመጫዋ ሆና ግን አደይ አበባ ነው። መልካም ምኞት እዚህ ጋር ተገልጿል። እዚህ ጋር መልካም ምኞት አለ፣ አበባው አለ ከነቅጠሉ ውስጥ ማስቀመጫው አይኖርም። እዚህ ጋር ደግሞ ሙሉነትን ለማሳየት ይመስለኛል ሸክላዋ ያለችው። ያው ይሰራል፣ እንዲህ አይነት ነገሮች ይሰራሉ ይኖራሉ እና መልካም ነው። እርግጥ እዚህ ጋር እንትኑ ቢጠቀስ መልካም ነበረ፣ መልካም አዲስ ዓመት የሚለው ግን አዎ በቃ አዲስ ዓመት መሆኑ እዛ ጋር ደግሞ እንግዲህ ኩረጃ ተጀምሮ ነበረ።
በዓልም ስላለ መልካም በዓል።
እንኳን አደ ተብሎ ከዛ ቆሟል። እንኳን አደ
አደጋችሁ ይሁን አደጋችሁ ይሁን አደራችሁ ይሁን ምንም አይለይም።
ምን እንደሆነ ግልጽ አይደለም። ሆኖም ግን በጣም ደስ የሚል በ drawing ነቱ በጣም ደስ የሚል ነው። ሴት ነች፣ ሴት ሀገር ናት።
ሴት አዲስ ዓመትን መግለጫ ብዙ ይሄ አበቦች ምናምን የጆሮ ጌጡም ፀጉር ላይ የሚደረገውም ሴት ላይ ነው።
አዲስ ዓመትም እንግዲህ አበባዮሽን ያው በብዛት
እሱን ለማሳየት መሰለኝ ያደረገው።
እውነት ነው።
ሌላኛው ደግሞ እኔ አሁን እዚህ ላይ ያየሁት እንደው ከጨዋታው ስንወጣ የነበረን ከተለያየ አካባቢም ስለመጣን አበባም ቢሆን ግን ይለያያል። አራታችን አይደል?
አዎ አዎ፣
በቃ ይዘቱ የሆነ የተለየ ነው። ያው ሌላ ነው። ሁሉም የሚመሳሰል ነገር የለበትም።
ያው አንድ አይነት ሊሆንም አይችልም።
አይችልም።
ምክንያቱም አንድ ርዕስ ተሰጥቶን art school እንኳን እንትን ስንል አንድ ሞዴል እንኳን ተቀምጦ አንድ ቦታ ላይ እዛው እዛው ጎን ለጎን ሆነን እንኳን
ይለያያል።
የተለያየ ነገር ነው።
የምንሰራው ሞዴሉ አንድ ሆኖ የራሳችንን ስሜት እንጨምርበታለን አይደለ?
ልክ ነሽ። ትክክል
ስለዚህ ያው የመስከረም ወር አደይ አበባ ብለን ሀሳቡ ቢኖርም ግን ሁላችንም እንደ ራሳችን ያሰብነውን ነው የሰራነው እና
ልክ ነው። አዎ፣ ያው
ትክክል።
በጣም አሪፍ ነው።
ለማስታወስ ነው።
እኔ አጨብጭቤ ያለሁኝ ሁላችሁም አንደኞች ናችሁ። እሺ፣ እኔ ዛሬ ጋዜጠኛ ኤርሚያስን ተክቼ እዚህ እየሰራሁኝ ነው ያለሁት።
ጦጦ።
እኔ በዚህ አጋጣሚ ደግሞ ስናፍቅ ከስዕሉ ውጪ የጋዜጠኝነት ሙያ እንዳለሽ አላቅም ነበር እና ጥሩ ጊዜ ነው ያሳለፍነው።
ኦ
በጣም professional ነው ሁላ የምትመስይ የነበረው።
እውነት
ደስ ይላል። በጣም አመሰግናለሁኝ ተጋብዘን እዚህ እንዲህ አይነት ጥሩ ጊዜ ስላሳለፍ።
በጣም ደስ የሚል ጊዜ ነው ያሳለፍነው። አንድ ላይ ሆነን ይሄን ያህል ተነጋግረናል፣ ተጨዋውተናል፣ ስለ ሙያችንም ብለናል እና እኔም አድናቆትን በማግኘቴ በጣም ደስ ብሎኛል። አስብበታለሁ እንግዲህ። እናመሰግናለን።